شهر رمضان الذي أنزل فيه القرآن.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የቀረፋ ዳቦ አሰራር ነው፣ ወይም ሲነቦል ይባላል። ይሄን የመሰለ ቆንጆ የቀረፋ ዳቦ አብረን ለመስራት ነው የመጣሁት። ይኸው ይህን ይመስላል። በጣም ያምራል፣ ያማረ ነው። ደግሞ ለስለስ ያለ ነው። ቆንጆ ሆኖ ወጥቶልኛል ማለት ነው። ይኸውላችሁ ለስላሳ ነው እና አሁን ወደ አሰራሩ እንገባለን ማለት ነው። ወደ አሰራሩ እንገባለን። ይሄ ውድ ተመልካቾቼ የቀረፋ ዳቦን ለመስራት የሚያስፈልገን እዚህ ጋር አንድ እንቁላል አለኝ። አንድ እንቁላል አለኝ እጨምራለሁ። እዚህ ጋር 1/4 ኩባያ ወተት አለኝ፣ የሻይ ብርጭቆ ማለት ነው። 1/4። እዚህ ጋር 4 ማንኪያ የግማሽ የሻይ ብርጭቆ የገበታ ቅቤ አለኝ ጨምራለሁ። የገበታ ቅቤ 2 የሾርባ ማንኪያ ስኳር ጨምራለሁ። 2 የሾርባ ማንኪያ ስኳር ጨምራለሁ ማለት ነው። አንድ የሻይ ማንኪያ እርሾ ጨምራለሁ። አንድ የሻይ ማንኪያ እርሾ። የእንቁላሉ ሽታ እንዳይወጣ ቫኒሊያ ካላችሁ ግማሽ የሻይ ማንኪያ እጠቀማለሁ ማለት ነው። ግማሽ የሻይ ማንኪያ እጠቀማለሁ። ግማሽ የሻይ ማንኪያ ጨው ጨምራለሁ ማለት ነው። ከዛ አንድ ላይ እናዋህዳቸዋለን። እንደዚህ አንድ ላይ ካዋህድናቸው በኋላ 3 ኩባያ ዱቄት እጨምራለሁ ማለት ነው። 1 2 2 2 ያው 3 ኩባያ የፉርኖ ዱቄት ጨምሬያለሁ ማለት ነው። ከዛ በመቀጠል እንደዚህ አድርጌ አሸዋለሁ ማለት ነው። በደንብ አድርገን ማሸት አለብን። በደንብ መታሸት አለበት ማለት ነው። በደንብ አድርገን ለ10 ደቂቃ ያክል እናሸዋለን ማለት ነው። ጠረጴዛችንን ንጹህ አድርገን በደንብ እንድናሸው። ጠረጴዛዬን ንጹህ አድርጌያለሁ ማለት ነው። ቅድምም ንጹህ ነው፣ ያው ለእናንተ ደስ እንዲላችሁ ነው በድጋሚ ያጸዳሁት። ከዛ ጠረጴዛችን ላይ በደንብ አድርገን እናሸዋለን ማለት ነው። ይሄው እንደምታዩት እጄን ታጥቤያለሁ።
እንደዚህ አድርገን በደንብ አድርገን እናሸ በደንብ ካሸነው እጃችን ላይ ኩፍ ማለት ይጀምራል ማለት ነው። ይሄ ውድ ተመልካቾቼ እንደዚህ አድርጌ በደንብ አሽቸዋለሁ ማለት ነው። አያችሁ በደንብ ታሽቷል። ይኸውላችሁ በደንብ አሽቸዋለሁ ለ10 ደቂቃ ያክል በደንብ እንደታሸ በጣታችን እንደዚህ ስናረገው ወደ ላይ ብድግ ይላል። በደንብ እንደታሸ ያስታውቃል ማለት ነው። አያችሁ ከዛ እዛው እያለ ለ10 ደቂቃ ያክል የቅድመውን ሳህን እንደዚህ ከድነን እናስቀምጠዋለን። ያው ኩፍ የሚልልን በኋላ ከቆራረጥነው በኋላ ነው። ከ10 ደቂቃ በኋላ በመቀጠል ሊጡ ላይ የምናደርገው በኋላ ማለት ነው። ከዳመጥነው በኋላ እዚህ ጋር አንድ ሲኒ የተፈጨ ስኳር አለኝ። ካላችሁ ብራውን ስኳር ብትጠቀሙ ካላችሁ ማለት ነው። እኔ ስላሌለኝ ነው ነጭ የተጠቀምኩት። ቡኒ ስኳር ካላችሁ ተጠቀሙ። 2 ማንኪያ የተፈጨ ቀረፋ ጨምራለሁ። ከዛ ሁለቱን አዋህዳቸዋለሁ። ካላችሁ ስኳር ቡኒ ተጠቀሙ፣ ካሌላችሁም ችግር የለውም ነጭ መጠቀም ትችላላችሁ። የተፈጨ ስኳር ነው ያለኝ። በዚህ መልኩ አዘጋጅቻለሁ ማለት ነው። ይሄ ውድ ተመልካቾቼ አሁን በዚህ መልኩ እንትን ብሎልኛል። አሁን አዳምጠዋለሁ ማለት ነው። በተቻለን መጠን አስፍተን ያው ጣውላውን ቅድም ጠረጴዛዬን አጽድቻለሁ። ቅቤው ስላለው ጠረጴዛው አይይዝብንም። ያው ይይዝብኛል ብላችሁ እንትን ካላችሁ ዱቄት ማድረግ ትችላላችሁ ማለት ነው። እኔ ምንም አላደረኩበትም። በዚህ መልኩ አስፍቼ ዳምጨዋለሁ። አሁን የገበታ ቅቤ እቀባዋለሁ ማለት ነው። ካላችሁ የገበታ ቅቤ፣ ካሌላችሁ ደግሞ olive oil መጠቀም ትችላላችሁ። ቅቤ ማለት زبدة ነው፣ አረብ ሀገር ለምትኖሩት። ይኸው ውዶቼ በዚህ መልኩ ቅቤውን አዳርሼ ቀብቼዋለሁ። አሁን ቅድም ያዘጋጀነውን ስኳር አረጋለሁ ማለት ነው። በእጄ ነው ማረገው። በደንብ አርጎ እንዲይዝ እንዲህ እያረግን እናስተካክለዋለን ማለት ነው።
እንደዚህ አድርጌ አስተካክያለሁ ማለት ነው። እያረኩኝ አጥፈዋለሁ ማለት ነው። ይኸው ውድ ተመልካቾቼ በዚህ መልኩ አስተካክየዋለሁ። ይሄ ውድ ተመልካቾቼ እዚህ ጋር ክር አዘጋጅቻለሁ። በክር ነው የምቆርጠው። ያው በቢላዋ ከቆረጥነው ቅርጹ ይበላሽብናል። በክር እንዲህ ያረግን እንደዚህ አድርገን ጠበቅ አድርገን ስንይዘው ይቆረጣል ማለት ነው። ይኸውላችሁ አያችሁ። ይኸው እንደምታዩት በዚህ መልኩ ቆርጬ አዘጋጅቻለሁ። ለግማሽ ሰዓት ያክል ከድነን እናስቀምጠዋለን ማለት ነው። እዚሁ ነው ኩፍ የሚለው። ለግማሽ ሰዓት ያክል ከድነን እናስቀምጠዋለን። ውድ ተመልካቾቼ ሊጤ በዚህ መልኩ ኩፍ ብሎልኛል። ከላይ የገበታ ቅቤ ትንሽ እቀባዋለሁ ማለት ነው። እንደዚህ ያረኩኝ እቀባዋለሁ። አዳርሼ ቀብቼዋለሁ ማለት ነው። ከዛ oven ውስጥ ከተውና ለ20 ደቂቃ ያክል አበስለዋለሁ። ሲበስል ተመልሰን እንገናኛለን። ያው ውድ ተመልካቾቼ የቀረፋ ዳቦዬ በዚህ መልኩ በስሏል፣ ደርሶልናል ማለት ነው። ይኸውላችሁ ያማረና ለስላሳ ሆኖ ወጥቶልናል ማለት ነው። እና ይኸው እንደምታዩት አሪፍ ሆኖ ወጥቷል። ሰርታችሁ ሞክሩት። ከፈለጋችሁ ይሄን መጨመር ከላይ ትችላላችሁ፣ ንስትላ ማለት ነው። እኔ መጨመር ስላልፈለግኩኝ ነው። እናንተ መጨመር ትችላላችሁ። እኔ መጨመር አልፈልግም ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። የደውል ምልክቱን በመጫን በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማለት ነው። السلام عليكم ورحمة الله وبركاته።
شهر رمضان الذي أنزل فيه القرآن.